በአደጋዎችና አሳዛኝ ክስተቶች በተሞላበት ዓለም ውስጥ አንዳንድ ጊዜ በሰው መንፈስ ጥንካሬ ላይ እምነትን የሚመልስ ተአምር ይከሰታል። ሰባት ሰው ጭና ስትበር የነበረችው ትንሽዬ አውሮፕላን ምን አጋጠማት? ሶስቱ አዋቂ ሰዎች እንደሞቱ ታወቀ። በዛ ጫካ መሃል እናታቸው በአደጋው ከሞተች በኋላ 40 ቀን ሙሉ ሲፈለጉ ያልተገኙት አራቱ እህትማማቾች ሕፃናት የት ገቡ? የአያታቸው ድምፅ ሕፃናቱን ለመፈለግ እንዴት ተጠቀሙበት? አብራችሁን ቆዩ። ይህ እንደ ፊልም ራሱ ለማሰብ የሚከብድ አስገራሚ የምድራችን እውነት ነው። በግንቦት በአማዞን ጥቅጥቅ ያለ ደን ላይ አንዲት እናትና አራት ትንንሽ ልጆቿን ጨምሮ በአጠቃላይ ሰባት ሰዎች የያዘች አውሮፕላን ከሰማይ ጠፋች። ለ40 ቀናት እነዚህ ሰዎች ጠፍተዋል። እንግዲህ ታናሹ ገና የ11 ወር ሕፃን ልጅ። ከዚያ በኋላ የተከሰተው ነገር መላውን ዓለም አስደነገጠ፣ ሕያው ተአምርም ሆነ። ይህ የአማዞን ልጆች ተአምር የሆነው የመዳን፣ የድፍረትና የትልቅ ተስፋ ታሪክ ነው። ታሪኩ የሆነው በኮሎምቢያ አማዞን ላይ ሲሆን አራኳራ ተብላ በምትጠራው ገለልተኛ መንደር ውስጥ ነው። በዚህ ቦታ ያለው ሕይወት ከከተማ ኑሮ ጋር በእጅጉ ይለያያል። ያልተመቻቸና ተግዳሮት የተሞላበትም። በመንደሩ ዙሪያ ጥቅጥቅ ያሉ ደኖች ያሉ ሲሆን ወንዞች ዋነኛ የመጓጓዣ መሳሪያ ሆነው ያገለግላሉ። ግንቦት 1 ቀን 2023 ጠዋት ላይ አንድ የሴስና 206 አውሮፕላን ለጉዞ በዝግጅት ላይ ነበር። የአውሮፕላኗ ኢላማ ሳን ሆሴ ዴል ጓቪየር የሚባለው በመቶዎች የሚቆጠሩ ኪሎ ሜትሮች ርቃ የምትገኝ ከተማ ነው። ሰባት ግለሰቦች ነበሩ። እነዚህም ማግዳሌና ሙክቶ የተባለች የአገሬው ተወላጅ የሆነችው እናት ከአራት ልጆቿ ጋር ነበሩ። ልጆቹ የ13 ዓመት ሌዝሊ፣ የ9 ዓመቷ ሶሌኒ፣ የ4 ዓመቷ ቲየን ኖሪኤል እንዲሁም ገና የ11 ወር ልጅ የሆነችው ክርስቲን በእናቷ እቅፍ ውስጥ ነበረች። አንድ ሌላ ጎልማሳ ተሳፋሪም አብሯቸው ተጓዘ። የተሻለ የኑሮ ሁኔታ ለማግኘት ሲሉ መንደራቸውን ጥለው ተሰደዱ። ትምህርትና ደህንነት ፍለጋ። ይህ ጉዞ ለአዳዲስ አጋጣሚዎችና ለመልካም የታሰበ፣ የታለመ፣ የተወጠነ መንገድ ነበር። ሆኖም አውሮፕላኑ ወሰን ዳር ጥግ ማብቂያ ድንበር የለሽ በሚመስለው አረንጓዴ የአማዞን ጥቅጥቅ ያለ ደን ሽፋን ላይ ወደ ሰማይ ሲወጣ ከአንገታቸው በላይ በያዙት ምንም ራሱ ሚስጥር ቢሆንም በሰውኛ አእምሮ አንዳቸውም ቢሆኑ ወደፊት ስለሚመጣው አሰቃቂ ሁኔታ አስቀድሞ ሊገምቱ፣ ሊተነብዩ፣ ሊያስቡት አይችሉም። በበረራው አጋማሽ ላይ አንድ ከባድ ነገር ተከሰተ። አብራሪው "ክቡራትና ክቡራን ተሳፋሪዎቻችን፣ የሞተር ችግር አጋጥሞኛል" የሚል የጭንቀት ጥሪ በንግግር ማስተላለፊያ ማይክራፎኑ አሰማ። አውሮፕላኑ በፍጥነት መንገዱን ለመቀጠል የሚያስችለውን ኃይል እያጣ ነበር። መጨረሻው ዝምታ ሊሆንም። ከዚህ በኋላ እንግዲህ ምልክቶች አይኖሩም። ከእንግዲህ ወዲህ ድምፅ አይሰማም። አውሮፕላኑ ከራዳር ጠፋና ይቅር ባይ ባልሆነው ጫካ ቁልቁል መምዘግዘግ ጀመረም። ይህ ገጠመኝ ከፍተኛ ጉዳትና ሐዘን አስከተለ። አደጋው ከተሰማ በኋላ ሶስት ግለሰቦች ሕይወታቸውን እንዳጡ ተገለጸ። አብራሪው፣ አንድ ተሳፋሪና የልጆች እናት ማግዴሌና። ግን በሆነ መንገድ አራት ልጆች የት እንደገቡ አይታወቅም። ዓለምን ከሐዘን ቀላቅሎ ግራ ያጋባ ሌላ ጥያቄ። እሪ በከንቱ በሆነው፣ አይደለም በልጅ በአዋቂ ጉልበት ቢጓዙት ማለቂያ በሌለው፣ በየአቅጣጫው በሺህ ኪሎ ሜትሮች የተዘረጋው የአማዞን ጥቅጥቅ ያለ ደን ውስጥ የት ገቡ ተብሎ ይፈለጋሉ። አማዞን እንግዲህ በምድር ላይ እጅግ አደገኛ ከሆኑት ቦታዎች አንዱ ነው። ጃጓሮች፣ መርዛማ እባቦች፣ መርዛማ ሸረሪቶች፣ ገዳይ ነፍሳትና ስፍር ቁጥር የሌላቸው የአዳኝ አውሬዎች ምሽግ። በሕይወት ይኖራሉ ብሎ ቢያስብ እንኳን ዓለም ምንም በሌለበት ወዴት? በነፍሳት የተሞላው ውሃስ እንዴት ጥማቸውን ቆርጦ በሕይወት ያቆያቸዋል? ይሁን እንጂ እነዚህ ልጆች በጣም አስገራሚ ነበሩ። ያደጉበት አካባቢ ከጫካ ጋር ተላምዶ የሚኖር የሂውቶቶ ተወላጅ የሆነ ማህበረሰብ አባላት ነበሩ። እናታቸው አሁን ከጎናቸው ባትሆንም ከዛፍ ስሮች ላይ ውሃ ማግኘት፣ የሚበሉ ፍራፍሬዎችን ለይቶ ማወቅ፣ ጥቅጥቅ ባሉ እጽዋት ውስጥ መንቀሳቀስ እንዲሁም ከአደጋዎች መራቅን ይሄ ይመጣል ብላ ባታስብም አስተምራቸዋለችም። በዚህም ምክንያት ገና የ13 ዓመት ልጅ የሆነችው ታላቃቸው ሌስሊ መሪ ሆና ብቅ አለች። ኃላፊነቱን ተረከበች። ወንድሞቿንና እህቶቿን ማረጋጋት፣ ሕፃኑን መንከባከብ፣ እንዲሁም በሕይወት ለማቆየት የሚያስችላቸውን መንገዶች መፈለግ። ቀን የዱር ፍራፍሬዎችን፣ ዘሮችንና ስሮችን ይፈልጋሉ። ሌሊት ላይ ጃጓሮች፣ ጦጣዎችና ሌሎች ፍጥረታት በሚያሰሙት ድምፅ ፈርተው አንድ ላይ ይሰበሰባሉ። ትንኞች ያለ ምሕረት ነደፏቸው። ዝናቡ ለጋ የልጅነት አካላቸውን ያለ ምሕረት አጥለቀለቃቸው። ይራቡ ነበር። ይሁን እንጂ እጃቸውን አልሰጡም። እያንዳንዱ ቀን በሕይወት ለመዳን ትግል ማድረግ ነበረባቸው። እያንዳንዱ ቀን ፀሐይ ስትወጣ ትንሽ ድልን ከሆነ ተስፋ ጋር ይዛ የምትመጣ አይነት ስሜት ብቻ። ይህ በእንዲህ እንዳለ ወደ ከተሞቹ አበይትና አርዕስተ ወሬ ስንመለስ የጠፋው አውሮፕላን ዜና በፍጥነት እየተሰራጨ ነው። የኮሎምቢያ መንግስት በታሪክ ውስጥ ረጅም ጊዜና ትልቅ ቦታ ከሰጣቸው የጫካ ፍለጋዎች አንዱ የሆነው ሆፕ የተባለውን ኦፕሬሽን አስጀመረ። በርካታ ወታደሮች፣ የአገሬው ተወላጆች፣ ውሾችና ሄሊኮፕተሮች ጥቅጥቅ ባለው ጫካ ውስጥ መሽከርከር ጀመሩ። ይሁን እንጂ አማዞን በጣም ሰፊ ነው። ሰማይ ማለቂያ የሌለው አረንጓዴ ባህር ነው። ጥቅጥቅ ባለ ሽንቁሩ ጉያው ስር ሁሉንም ነገር ደብቋል። የፍለጋ ቡድኖች የሕፃናቱን አያት ድምፅ ለማስተላለፍ የድምፅ ማጉያዎችን ተጠቅመዋል። ሌስሊ፣ ሌስሊ፣ ሶሌኒ፣ ቲያን፣ ክርስቲን፣ ባለህበት ቆይ፣ አንተን እየፈለግን ነው፣ ጠንካራ ሁን፣ እንወዳችኋለን የሚል። ቀናት አለፉ። ከዚያም ሳምንታትም። ተመራማሪዎች ማስረጃ ማግኘት ጀመሩ። ጥንድ ጫማ፣ የሕፃን ቦርሳ፣ በከፊል የተበላ ፍሬ፣ በጭቃው ውስጥ ያሉ ትንንሽ የእግር ዱካዎች። እነዚህ ምልክቶች ለነፍስ አድን ሰራተኞች አንድ በጣም አስፈላጊ የሆነ ዝርዝር ጉዳይ አሳውቀዋቸዋል። በሕይወት ነበሩ። በዚህ ግዙፍ አረንጓዴ ምድር ውስጥ አራት ትንንሽ ልጆች በሕይወት ለመትረፍ እየታገሉ ነበር ማለት ነው። እንግዲህ እነሱም ተሳክቶላቸዋል። 40 ቀን አለፈ። 40 ቀናት በረሃብ የተሞሉ፣ ዝናብ፣ ፍርሃት እንዲሁም ድካም እና ከዚያም ሰኔ 9 ቀን 2023 ዓለም ሲጨነቅለት የነበረው ተአምር ተፈጸመ። በጫካ ውስጥ ወታደሮች የሀገሬው ተወላጅ የሆኑ ሰዎች አዩአቸው። አራት ልጆች የስቃይ የተሟጠጠ ተስፋ ውስጥ። ሌዝሊ፣ ሶሌኒ፣ ቲያንና ትንሹ ክሪስቲን ፈጽሞ ሊሆን የማይችል ነገር በእነሱ ላይ ሆነ። ከዛፍ በታች አዳኞቹ ባገኟቸው ጊዜ አንድ ላይ ተሰብስበው ነበር። ትልቋ ሌስሊ ገና ሕፃን የነበረችውን ክርስቲያን በእቅፏ ታቅፋ ነበር። አንድ ወታደር ለመላው ሕዝብ ደስታን የሚያመጣ መልእክት አስተላለፈ። አራት ጊዜ ተአምር፣ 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 አገኘናቸው፣ በሕይወት አሉ አለ። ፊታቸው ላይ እንባ ፈሰሰ። አየሩ በደስታ ይሞላ ጀመር። ኮሎምቢያና መላው ዓለም በዓሉን አከበሩ። ሕፃናቱ ከጫካ በሄሊኮፕተር ተጭነው በአስቸኳይ ወደ ሆስፒታል ተወሰዱ። የሕክምና ባለሙያዎች በጣም ተገረሙ። ምንም እንኳ ሁሉም ነገር ማለትም የተመጣጠነ ምግብ እጥረት አጋጥሟቸው ቢሆንም፣ ነፍሳቱ የነከሷቸውና አደገኛ የሆኑ ነገሮች ቢኖሩም ይህን ችግር ተቋቁሞ ማለፍ ችሏል። ይህ ተአምር ብቻ አልነበረም። ይህ የህይወት ታሪክ ብቻ አልነበረም፣ የዓለም ታምር እንጂ። ሌዝሊ ገና የ13 ዓመት ልጅ መሪ፣ ጠባቂና ጀግና በመሆን የጥንካሬ ተምሳሌት ሆነች። በልጅነት ዕድሜያቸው ውስጥ በጨለማ በተዋጠው 40 ቀን ውስጥ ተጉዘዋል። የሰው ልጅ መንፈስ ልናስበው ከምንችለው በላይ ጠንካራ ነው። ይገርማል። ምንም ተስፋ የሌለን በሚመስለን ጊዜ በጨለማ በተዋጠው ስፍራ እንኳን ሆነን ምናምን የማይቻሉ ሁኔታዎች ሲያጋጥሙ በሕይወት መትረፍ እንችላለን። ውድና የተከበራችሁ የግዛት የዩቲዩብ ቻናል ቤተሰቦች፣ እስከ ቪዲዮ መጨረሻ ድረስ አብራችሁኝ ከቆያችሁ subscribe በማድረግ ድጋሜ እንድንገናኝ ስል በአክብሮት እጠይቃለሁ።